ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ።
ወደ ተከታታዮቻችን ዛሬ ትኩረት የምናደርገው እጅግ በጣም አስፈላጊ በሆነ መንፈሳዊ ርዕስ ላይ ነው። የሰው ልጆች በሙሉ ከእግዚአብሔር ጋር ለመታረቅና የዘላለም ሕይወትን ለመውረስ አንድ ቁልፍ መንገድ ያስፈልጋቸዋል። እርሱም ንስሐ ነው። ታዲያ የሰማያዊውን በር በንስሐ ለመምታት የምንሄድባቸው መንገዶች ምንድን ናቸው? በዚህ ቪዲዮ ውስጥ በኢየሱስ ክርስቶስ ያመነ ክርስቲያን ሊተገብራቸው የሚገቡ አምስት የንስሐ መንገዶች ላይ እናተኩራለን። እነዚህ መንገዶች ኃጢአታችንን አውቀን ከጌታ ጋር ያለንን ግንኙነት እንድናድስ ይረዳናል። አምስቱ የንስሐ መንገዶች ወደ እግዚአብሔር ዙፋን ለመቅረብ እና ምሕረቱን ለመቀበል የሚያስችሉ መንገዶች ምንድን ናቸው? የኃጢአት ሸክማችንን አራግፈን በእግዚአብሔር ፊት ንጹሕ ለመሆን እንዴት መዘጋጀት እንችላለን? እነዚህ ጥያቄዎች ብዙ አማኞች የሚያነሷቸው ናቸው። በዚህ ቪዲዮ ውስጥ በኢየሱስ ክርስቶስ ያመነ ሰው ወደ ንስሐ ሊመጣባቸው የሚችሉ አምስት ወሳኝ መንገዶች ከመጽሐፍ ቅዱስና ከቤተ ክርስቲያን ሊቃውንት ትምህርቶች ጋር በማጣመር እንመለከታለን። አንደኛ፣ ኃጢአትን ማሰብ፣ ኃጢአትን መመዘን። የንስሐ የመጀመሪያ እርምጃ የሰራነውን ኃጢአት መገንዘብና ማሰብ ነው። እግዚአብሔር ይቅርታን የምናገኝበትን መንገድ የሰጠን ለምን እንደሆነ ለመረዳት በመጀመሪያ ራሳችንንና ኃጢአታችንን ማወቅ አለብን። ዳዊት በመዝሙር 50 ቁጥር 3 ላይ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና በማለት ይህንን እውነት በሚገባ ገልጿል። ኃጢአታችንን ስናስብ የንስሐ መንፈስ ያድርብናል፣ እናም ዳግም እንዳንበድል እንከለከላለን። በቅዱስ ኤፍሬም ሶርያዊ አስተምህሮ መሰረት ንስሐ በዋነኝነት የልብ ለውጥ ነው። የኃጢአታችንን ክብደት ማሰብና ማሰላሰል የንስሐን በር ይከፍታል። የእግዚአብሔር መንፈስ ቅዱስ ልባችንን ሲነካ፣ ሕሊናችንን ሲወቅሰን ወደ ንስሐ ለመምጣት ሌላ አካል እስኪከሰን መጠበቅ የለብንም። የራሳችንን በደል መመርመር የመለወጥ ፍላጎታችንን ያጠነክራል። ሁለተኛው የሌሎችን በደል ይቅር ማለት ነው። ወደ እግዚአብሔር ለመቅረብ ሁለተኛው ወሳኝ እርምጃ የሌሎችን በደል ይቅር ማለት ነው። ማቴዎስ ምዕራፍ 6 ከቁጥር 14 እስከ 15 ላይ ኢየሱስ ራሱ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ ደግሞ ይቅር ይላችኋል፣ እናንተ ግን የሰዎችን ኃጢአት ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሏል። ይህ የሚያሳየው ይቅርታ መቀበል ከይቅርታ መስጠት ጋር ቀጥተኛ ግንኙነት እንዳለው ነው። የሰውን ልጅ ልብ የሚመለከት እግዚአብሔር ወንድሞቻችንን እህቶቻችንን ይቅር ስንል እኛንም ይቅር ለማለት ዝግጁ ነው። ይቅርታ መስጠት ቀላል ላይሆን ይችላል። ነገር ግን ስሜታችንን ተቆጣጥረን ለጎዱን ሰዎች ምሕረትን ስንሰጥ የእግዚአብሔር ምሕረት ለእኛ ይከፈታል። ይህ የሉቃስ ወንጌል ምዕራፍ 11 ከቁጥር 4 ላይ ኃጢአታችንንም ይቅር በለን እኛም ደግሞ የበደሉን ሁሉ ይቅር እንላለን የሚለው የጌታ ጸሎት ዋናው አካል። ሶስተኛው ከልብ የሚመጣ ጸሎት። ጸሎት የንስሐ ሶስተኛው መንገድ ነው። ጸሎት በእግዚአብሔር ፊት ራሳችንን ዝቅ አድርገን የምንቀርብበት እና ኃጢአታችንን የምንናዘዝበት ቀጥተኛ መንገድ ነው። በኃጢአታችን ሸክም ስናዝን እግዚአብሔር ሊያነጻን እንደሚችል ሙሉ በሙሉ በመታመን ወደ እርሱ መጸለይ አለብን። ዳዊት በመዝሙር 50 ላይ እንዳለው በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ እንዳለ መዝሙር 50 ላይ ቁጥር 7። ይህ ጸሎት ስለ ኃጢአታችን ይቅርታ ከመጠየቅ በላይ እግዚአብሔር በኃጢአታችን የቆሸሸውን ልባችንን እንዲያነጻ እና መንፈስ ቅዱስ የምንጠይቅበት ነው። የመዝሙር 50 ቁጥር 10 ቃል አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። የዚህ አይነት ጸሎት ማሳያ ነው። ጸሎታችን በንስሐ ሲሆን እግዚአብሔር ለምሕረቱ የምስጋና ጸሎት እንድናመጣ ይፈልጋል። ምክንያቱም እግዚአብሔር ምሕረትን ስለሰጠን እርሱን ልናመሰግነው ይገባናል። አራተኛው ደግነትና ምሕረት። አራተኛው መንገድ ምሕረትንና ፍቅርን በሌሎች ላይ ማሳየት ነው። እግዚአብሔር ምሕረትን የሚፈልግ እንጂ መስዋዕትን አይደለም እኛ የእርሱን ምሕረት ለመለመን በፊቱ ስንቆም ልባችን በደግነት በፍቅር መሞላት አለበት። ምሕረትና ደግነት የእግዚአብሔርን ፍቅር በመቀበል ብቻ ሳይሆን ለሌሎችም በማካፈል ይገለጻል። እንደ ቅዱስ ዮሐንስ አፈወርቅ ትምህርት ምሕረት ለኃጢአት ካሳ ከምንሰጣቸው በጎ ተግባራት አንዱ ነው። ምናልባት የሰራነውን በደል በቁሳቁስ መመለስ ባንችልም የተቀበልነውን የእግዚአብሔርን ፍቅርና ደግነት ለሌሎች መስጠት እንችላለን። የደግነት ስራዎች የንስሐችንን እውነት እና ቅንነት ያሳያሉ። በሌሎች ላይ የምናሳየው ምሕረት እግዚአብሔር በእኛ ላይ የሚያሳየው የምሕረት መለኪያ ነው። አምስተኛው ትህትና። አምስተኛውና ወሳኙ የንስሐ መንገድ ትህትና ነው። ወደ እግዚአብሔር በምንቀርብበት ጊዜ በእውነተኛ ትህትናና ምንም መልካምነት እንደሌለን በማሰብ ልንቀርብ ይገባል። ራሳችንን ከፍ ከፍ በማድረግ ሳይሆን በኃጢአት ሸክም ትከሻችንን እንደጎበጠ አውቀን የእግዚአብሔርን ምሕረት መሻት አለብን። ትህትና የንስሐ ዋነኛው መሰረት ነው። ኢየሱስ በማቴዎስ ምዕራፍ 11 ከቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ በማለት የኃጢአት ሸክም ላጎበዳቸው ሁሉ ጥሪ አቅርቧል። እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ግን ሞገስን ያገኛሉ። በፊቱ በትህትና ስንቀርብ እርሱ ከባድ ሸክማችንን አራግፎ በደሙ ያጸናናል። እናም ፍቅሩን በልብ ያሳዝልሃል። እንግዲህ የሰማዩ መንገዶች ሆይ፣ እነዚህ አምስት የንስሐ መንገዶች ወደ ክርስቶስ ዙፋን ለመቅረብና ከእርሱ ጋር ያለንን ግንኙነት ለማደስ የሚያስችሉ ቁልፎች ናቸው። በየዕለቱ ኑሯችን ሁሉንም ባንችልም እንኳን ከነዚህ በአንዱ መንገድ ላይ መጓዝ እንችላለን። ዋናው ነገር ከምንቆምበት መነሳትና ወደፊት መጓዝ መጀመር ነው። ጌታ በጉዟችን ይርዳን። ይህም ቪዲዮ like በማድረግ ለሌሎች እንዲደርስ share ማድረግ እና በቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።